አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሐምሌ 19 አስቀድሞ አሁን የሚደመጥ መርሃ ግብር ነውና አሁኑኑ አድምጡ። በኢትዮጵያ የነደደውን እሳት አምላከ ቅዱስ ገብርኤል ያጠፋልንም ዘንድ ጸልዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። በመጽሐፈ ስንክሳር በድርሳነ ገብርኤልና በገድለ ቂርቆስ ወኢየሉጣ እንደተመዘገበው ሐምሌ 19 ቀን ቅዱስ ቂርቆስና ቅድስት ኢየሉጣ በሰማዕትነት መከራን የተቀበሉበት ስማቸውን የሚጠሩ ዝክራቸውን የሚዘክሩ ምዕመናን ይቅርታን ምሕረትን እንደሚያገኙ ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ ለእነዚህ ቅዱሳን ቃል ኪዳን የሰጠበት ቀን ነው። መልአኩ ቅዱስ ገብርኤል ከእግዚአብሔር ዘንድ ተልኮ የተራዳቸውን በዚህ ዕለት ነው። በዛሬው መርሃ ግብራችን የሰማዕታቱ ቅዱስ ቂርቆስንና ቅድስት ኢየሉጣን ገድል ባጭሩ እናስታውሳቸዋለን። ቅድስት ኢየሉጣ በሮም ግዛት በሚገኝ አንጌቤን በሚባል አገር በፈሪሃ እግዚአብሔር በክርስትና ሃይማኖትና በበጎ ምግባር ጸንታ ትኖር የነበረች ደግ ሴት ናት። በስርዓት ያሳደገችው ቂርቆስ የሚባል ሕፃን ልጅም ነበራት። ይቺ ቅድስት የዘመኑን አረማዊ መኮንን እለእስክንድሮስን በመፍራቷ ከልጇ ጋር ከሮም ወደ ጠርሴስ በተሰደደች ጊዜ መኮንኑ እነርሱ ከሚገኙበት አገር ገብቶ ክርስቲያኖችን እያሳደደ መግደል ጀመረ። የንጉሡ ወታደሮችም እግዚአብሔርን እንዲክዱ ለጣዖት እንዲሰግዱ ቅድስት ኢየሉጣንና ቅድስት ቂርቆስን አስፈራሯቸው። ቅዱሳኑ ግን ሃይማኖታቸውን ለመለወጥ ፈቃደኛ አልሆኑም ነበር። በዚህም መኮንኑ ተቆጥቶ በዓይንና በአፍንጫቸው ውስጥ ጨውና ሰናፍጭ በመጨመር በጋሉ የብረት ችንካሮች በመቸንከርና መላ ሰውነታቸውን በመብሳት በብዙ አይነት መሳሪያ አሰቃያቸው። እግዚአብሔርም የጋሉ ብረቶችን እንደ ውሃ ያቀዘቅዝላቸው ስቃያቸውንም ያቀልላቸው ነበር። በሌላ ጊዜም በገመድ አሳስሮ ንጉሡ ሲያስጨንቃቸው ከቆየ በኋላ ራሳቸውን ከቆዳቸው ጋር አስላይቶ እሳት አነደደባቸው። ዳግመኛም ከትከሻቸው እስከ እግራቸው ድረስ በሚደርሱ ችንካሮች ቸነከራቸው። በዚህም ጊዜ እግዚአብሔር መልአክ ቅዱስ ገብርኤል ከእግዚአብሔር ዘንድ ተልኮ ከስቃያቸው አድኗቸዋል። አሁንም ቀኑን ሙሉ በልዩ ልዩ የስቃይ መሳሪያዎች ቢያስጨንቃቸውም የእግዚአብሔር ኃይልና የቅዱስ ገብርኤል ተራዳይነት አልተለያቸውም ነበርና ምንም አይነት ጉዳት አልደረሰባቸውም። እንደገና በመጋዝ ሰንጥቀው በብረት ምጣድ በቆሏቸው ጊዜ ጌታችንን ከሞት አነሳቸውና በመኮንኑ ፊት ድንቅ ተአምራትን አደረጉ። ከተአምራቱ መካከልም ሕፃኑ ቅዱስ ቂርቆስ የመኮንኑን ጫማ በጸሎት ወደ በሬነት እንዲቀየር ማድረጉ ተጠቃሽ ሲሆን መኮንኑ በተአምራቱ ተቆጥቶ የቅዱስ ቂርቆስን ምላስ አስቆርጦታል። ጌታችንም ምላሱን አድኖለታል። ዳግመኛም በፈላ የጋን ውሃ ውስጥ ቅዱሳን ቂርቆስና ኢየሉጣን ሊጨምሯቸው ሲሉ ቅድስት ኢየሉጣ በፈራሽ ጊዜ ቅዱስ ቂርቆስ እናቴ ሆይ አትፍሪ፣ አናንያ አዛርያና ሚሳኤልን ከእሳት ነበልባል ያዳናቸው እግዚአብሔር እኛንም ከዚህ የፈላ ውሃ ያድነናል እያለ ያረጋጋትና በተጋድሏ እንድትጸና ወደ እግዚአብሔር ይጸልይላት ነበር። ከዚህም በኋላ ተያይዘው ወደ ጋን ውስጥ ገቡ። ያ ውሃም እንደ ውርጭ ቀዘቀዘ። ደግሞም ወታደሮቹ መንኮራኩር ባለበት የብረት ምጣድ ውስጥ አስገብተው ስጋቸው እስኪቆራረጥ ድረስ በጎተቷቸው ጊዜ ቅዱስ ገብርኤል አድኗቸዋል። በመጨረሻም ከእግዚአብሔር ቃል ኪዳንን ተቀብለው በመንፈቀ ሌሊት አንገታቸውን ተቆርጠው በሰማዕትነት አርፈዋል። እስከ ሞት ድረስ በታመኑበት ተጋድሏቸው ከእግዚአብሔር ዘንድ የሕይወትን አክሊል ተቀብለዋል። በአጠቃላይ ቅዱስ ቂርቆስና ቅድስት ኢየሉጣ የዚህን ዓለም ጣዕም በመናቅ ሞት ቢሆን ሕይወትም ቢሆን መላእክትም ቢሆን ግዛትም ቢሆን ያለውም ቢሆን የሚመጣውም ቢሆን ኃይላትም ቢሆኑ ከፍታም ቢሆን ዝቅታም ቢሆን ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ እንዳለ ቅዱስ ጳውሎስ በማለት የተናገረውን ቃል በተግባር በማሳየት ለክርስቶስ ፍቅር ሲሉ ራሳቸውን ለመከራና ለሞት አሳልፈው ሰጥተዋል። ቅዱሳኑ ተጋድሏቸውን እስኪፈጽሙ ድረስም ቅዱስ ገብርኤል አልተለያቸውም። በቅዱስ ገብርኤል ተራዳይነት ቅድስት ኢየሉጣና ቅዱስ ቂርቆስ ብቻ ሳይሆኑ ብዙ ምዕመናንም ተጠቅመዋል። ስሙ በሚጠራባቸው ገዳማትና አድባራት መልአኩ የሚያደርጋቸው ድንቅ ድንቅ ተአምራት ለዚህ ማስረጃዎች ናቸው። ይህም ቅዱሳን መላእክት በእግዚአብሔር ስም መከራ የሚቀበሉ ምዕመናንን እንደሚጠብቁና ከልዩ ልዩ ደዌ እንደሚፈውሱም የሚያስረዳ ታሪክ ነው። እኛም በሃይማኖታችን ምክንያት መከራ ባጋጠመን ጊዜ ቆራጥ ልብ ያለው ሕፃኑ ቅዱስ ቂርቆስ እናቴ ሆይ አትፍሪ እያለ እናቱን በመከራ እንድትጸና እንዳረጋጋትና ለሰማዕትነት እንድትበቃ እንዳደረጋት ሁሉ ዘላለማዊን የእግዚአብሔርን መንግሥት በአንድነት ለመውረስ እንድንችል አይዞ አይዞሽ፣ አትፍራ አትፍሪ በመባባል በዚህ ዓለም የሚገጥመንን መከራ ታግሰን እስከ ሞት ድረስ በሃይማኖታችን ጸንተን መኖር ይገባናል። ክርስትና ለብቻ የሚጸደቅበት መንገድ ሳይሆን በጋራ ዋጋ የሚያገኙበት የድህነት በር ነውና። ከዚህ ሁሉ ጋርም ቅዱስ ቂርቆስንና ቅድስት ኢየሉጣን የተራዳው የእግዚአብሔር መልአክ ቅዱስ ገብርኤል በአማላጅነቱ እንዲጠብቀን በእግዚአብሔር ታምነን በቀንም በሌሊትም ያንተን ልመና ተስፋ እናደርጋለን እያልን ዘወትር ልንማጸነው ያስፈልጋል። እርሱ ከፈጣሪው ከእግዚአብሔር በተሰጠው ቃል ኪዳን መሰረት ከሚደርስብን ልዩ ልዩ መከራና ስቃይ ያድነናል። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል ተብሎ እንደተጻፈ ይህን እንድናደርግም የቅዱሳን ተራዳይነት አይለየን። የቅዱስ ገብርኤል፣ ቅድስት ኢየሉጣና ቅዱስ ቂርቆስ ጸሎታቸው ምልጃቸው ይጠብቀን። በእውነት ውድ የጊዜቲዩብ ቤተሰቦች፣ መልአኩ ገብርኤል በቅድስናው ቅዱስ ይባላል። የዙፋን መልእክተኛ ነውና መልአክ ወይንም መልእክተኛ ይባላል። የሰራዊት አዛዥ ነውና ሊቀ መላእክት ይባላል። በቅዱስ መጽሐፍ ስማቸው ከገነኑ መላእክት ቅዱስ ሚካኤል ቀጥሎ የሚጠራው ሊቀ መላእክት ቅዱስ ገብርኤል ነው። ቅዱስ ገብርኤል ብስራትን በማወጅ የታወቀ መልአክ ነው። በባቢሎን ምርኮ የነበረውን ስለ ሕዝቡ የሚያለቅሰውን የነቢዩ ዳንኤልን የጸሎት መልስ ይዞ የመጣው ራእዩንም ያብራራለት ቅዱስ ገብርኤል ነው። ቅዱስ ገብርኤል የአምላክ ወዳጅ የሰው ልጆችም ወዳጅ ነው። ሊቀ ካህናት ዘካርያስ መጥምቁ ዮሐንስን እንደሚወልድ የዘመናትን የጸሎት ምላሽ ይዞ የመጣ፣ እመቤታችን አምላክን እንደምትወልድ ታላቁን የምስራች ይዞ የደረሰው ቅዱስ ገብርኤል ነው። የሰው ልጆችን መዳን ታላቁን የምስራች ይዞ በመምጣቱና በአዲስ ኪዳን ተደጋግሞ ስሙ በመጠቀሱም መጋቤ ሐዲስ ይባላል። ቅዱስ ገብርኤል የሚታወቅበት ንግግሩም እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ የሚለው ነው። በእግዚአብሔር ፊት መቆም ታላቅ ባለሟልነትን የሚያሳይ ነው። ቅዱስ ገብርኤል የአምላክ ባለሟል ነው። መላእክት የሰው ልጆች አፍቃሪና ወዳጅ ናቸው። ከእነዚህ ወዳጆቻችን አንዱ መልአኩ ገብርኤል ነው። ዛሬም የሰራዊት ጌታ እግዚአብሔር መልአኩን ልኮ የነደደውን እሳት ያጠፋልናል። የመልአኩን በረከት ያሳድርብን። ገብርኤል ማለት እግዚኦ ገብር የእግዚአብሔር አገልጋይ ማለት ነው። ፍጥረታት መፈጠር በጀመሩበት በዕለተ እሁድ እግዚአብሔር መላእክትን ከፈጠራቸው በኋላ ተሰወራቸው። መላእክትም መኑ ፈጠረነ፣ ማን ፈጠረን ሲሉ ዲያብሎስን የፈጠርኳችሁ ብሎ መላእክት በተረበሹ ጊዜ የፈጠረንን አምላካችንን እስክናውቅ በያለንበት ጸንተን እንቁም ብሎ ያረጋጋቸው መልአክም ነው። በዚህም ምክንያት ጌታ በእንተዝ ይደሉ ከመ ይጹር ዜናሃ ለማርያም እንዲል ሥጋዌውን ለድንግል እንዲያበስር አድሎታል። ከዚህም በኋላ ደጋግ ሰዎችን ለመርዳት የሚወጣ የሚወርድም ሆኗል። ከሰባቱ ሊቃነ መላእክት አንዱ በእግዚአብሔር ፊት የሚቆመው ታማኝ መልአክ ቅዱስ ገብርኤል ነው። በተራዳይነቱ በአማላጅነቱ በክርስቲያን ዘንድ ይወደዳል። ምክንያቱም ያዘኑትን ለማጽናናት የምስራች ለመንገር ከእግዚአብሔር ወደ ምዕመናን ይላካልና። ይህ ቅዱስ ገብርኤል ነው ሳጥናኤል ሥላሴን በካደ ጊዜ መላእክትን በቃሉ ያጽናናቸው። ይህ ገብርኤል ነው ከሰባቱ ሊቃነ መላእክት አንዱና በእግዚአብሔር ፊት የሚቆመው። ይህ ገብርኤል ነው በጨለማና በሞት ጥላ ውስጥ ለሚኖሩ ብርሃን የገለጸና የሰበከው። ይህ ቅዱስ ገብርኤል ነው የነቢያትን ትንቢት የፈጸመ፣ የክርስቶስን ልደት ለድንግል ያበሰረ። ይህ ቅዱስ ገብርኤል ነው ዳንኤልን ከአናብስት ያዳነው። ይህ ቅዱስ ገብርኤል ነው ሰለስቱ ደቂቅን ከእቶነ እሳት ያዳናቸው። ይህ ቅዱስ ገብርኤል ነው ወደ ዘካርያስ የተላከ የዮሐንስን ልደት ያበሰረ። ይህ ቅዱስ ገብርኤል ነው ወደ ዮሴፍና ወደ ኒቆዲሞስ የተላከ። ይህ ቅዱስ ገብርኤል ነው ቂርቆስና እናቱን ኢየሉጣን ከእቶነ እሳት ያዳናቸው። ይህ ቅዱስ ገብርኤል ነው ሰብአ ሰገልን በኮከብ ምልክት የመራቸው። ይህ ቅዱስ ገብርኤል ነው ድንግል ማርያምና ሕፃኑን ክርስቶስን በምድረ በዳ በስደታቸው የመራ። ይህ ቅዱስ ገብርኤል ነው የብርሃን ራስ ወርቅ የተቀዳጀ የአሸናፊና የኃይል መልአክ። ይህ ገብርኤል ነው ነበልባላዊ ጾፈ ሰማይ። የመልአኩ ጥበቃ በእውነቱ ረድኤቱም አይለየን። ቅዱስ ገብርኤል ሆይ፣ እጅግ አጽናኝና አስደሳች የሆነውን ምስጢረ ሥጋዌን ዜና ይዘህ ከሰማይ ወደ ምድር እንደወረድክ ድንግል ማርያም የአምላክ እናት ለመሆን ፈቃድ ሆኖ በተፈጸመ ጊዜ ደስ እንዳለ እኛም እግዚአብሔርን በማክበርና ግዴታችንን በመፈጸም ደስ የምንልበትን ጸጋ አሰጠን። ጠባቂያችን ቅዱስ ገብርኤል ሆይ ሦስቱን ወጣቶች ከሚያቃጥል እሳት እንዳዳንካቸው እኛንም በዚህ ዓለም ከሚወራው ከሚታየውና ከሚሰማው ክፉ ቀንና ዕለት ሁሉ አድነን። እየነደደ የሚለበልበንን የኃጢአት እሳትም አጥፋልን። የኑሯችንን ቋጠሮ በክንፈ ረድኤትህ ከልለው ሰይጣን እንዳይሰለጥንብን ክፉ አድራጊዎች፣ ሟርተኞች፣ ሰላቢዎች፣ ዘረኞችና ነፍሰ ገዳዮች እንዳያጠቁን ከልለን። ያንተን የእሳት አጥር ዘሎ ጠላት ያጠቃን ዘንድ ጠላት አይችልምና ጥበቃ ከኛ ከባሪያዎች አይለየን። ቅዱስ ገብርኤል ሆይ ሕፃኑ ቂርቆስና እናቱ ኢየሉጣን በንፍር ውሃ ከመቀቀል እንዳዳንካቸው እኛ አገልጋዮችን በማናውቀው ሁኔታ የተዘጋጀልንን የጥፋት ወጥመድ ሁሉ አስወግድልን። በላያችን ላይም በክፉ ሰዎች ምክንያት የተነሳብንን እሳት አጥፋልን። ለእውነተኛ ሃይማኖት የጨከንንና የቆረጥንም አድርገን። የሰይጣን ፈተና የምናልፍበትን እውነተኛውን ጥበብ እንደ ነቢዩ ዳንኤል አስተምረን። ቅዱስ ገብርኤል ሆይ በደል በተገኘብን ቁጥር እያለቀስን እንጠራለን። ጉስቋላ የምንሆን በጥቃትና በሐዘን ውስጥ የምንገኝ ልጆችን ያንተን ማጽናናትና ረዳትነት ያሻናልና ፈጥነናልን። ቅድስት ማርያምን ያበሰርክ ለዓለም ሁሉ የምታበስር ገብርኤል ሆይ በሰራዊት አምላክ ይዘናል። በዚህ ሰዓት ጸሎታችንና ልመናችንን ስማ። ቅዱስ ገብርኤል ሆይ ቀድሜ ደስታ የምሥራች ቃልን ልታበስር ወደ ገሊላ እንደወረድክ ዛሬም ላዘንን ለእኛ ከሰማይ ሰረገላናልን የደስታንም ቃል አሰማን። ቅድስት ድንግል ማርያምን ያበሰርክ ተወዳጁ ቅዱስ ገብርኤል ሆይ በምሕረትና ወደ ይቅርታ ወደ እኛ ናልን። ዓለም የጥፋት የሞት የክስረት የውድመትና የተስፋ መቁረጥ ድምፅን ያሰማናልና አንተ ግን ጉስቁልናችንን የሚያነሳ ስብራታችንን የሚጠግን እንባችንን የሚያብስ የብስራት ድምፅህን አሰማን እንድንጽናናም አድርገን። እውነተኛ ጠባቂያችን ቅዱስ ገብርኤል ሆይ እኛን ለማዳን ሲሆነውን ኢየሱስ ክርስቶስን ማደሪያ የሆነችው ድንግል ማርያምን በጣም እንወዳታለን። በዚህ ዓለም የምስጢረ ሥጋዌ ተካፋዮች በመሆናችን በመንግሥተ ሰማያት ተካፋዮች ለመሆን ሁላችንንም በምልጃ አብቃን ለምንልን ሰርክ ልንል ይገባል። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ድረስ